እናንተ ኢትዮጵያውያኖች አየሁት፣ ጉዳችሁን አየሁት። እኔ ከዛሬ ነገ ኢትዮጵያን አፈራርሳችሁ እፍርስራሿ ላይ ትጨፍራላችሁ፣ እዛው ትጨራረሳላችሁ ብዬ እንደው ሳልሞት ይህን ጉድ ልታሳየኝ ነው ወይ ፈጣሪ ቶሎ ውሰደኝ እያልኩ ስታገል ስለምን እንደው ለካ ውሸታችሁን ኖሯል እናንተ መናጤዎች። አንዳንዶቻችሁማ በተለይ እንደው በቃ አለርህራሄ ነበር ኢትዮጵያ ላይ ስትዝቱባት የነበረው። የእውነታችሁን ነው ብለን እኛ ሽማግሌዎች በጣም ስናዝን ነበር። ለካ አይ ኢትዮጵያውያን፣ ለካ የአባቶቻችሁን አልረሳችሁም ነበርሳ። ይቺ ማነች የምትባል መጣ ሰሞን ጉድ አሳየችኝ አይደለም እንዴ? እንኳን አልሞትኩ። ሞቴን እንደው የለመንኩት ጌታዬ ይቅር በለኝ ብዬ ወደ ፈጣሪ ጸሎት አደረስኩ። ይቅር በለኝ እንዳትወስደኝ፣ እነዚህ ልጆቼን ተስፋቸውን ሌው አውቀው ነው የተጣሉ የሚመስሉ እንጂ ለካ አይጋጩም። ልጆች የአባቶቻቸውን አደራ እየጠበቁ ናቸው። እንግዲህ ግጭትማ የውስጥ ግጭትማ አሁን ብቻም አይደለም፣ ድሮም የውስጥ ግጭትማ አለ እኮ። ስልጣን እኔ የበላይ ልሆን፣ እኔ የበላይ ልሆን፣ አንተ የበታች ሁን፣ አንተ ለእኔ ገብር፣ እኔ ለአንተ አልገብርም እያሉ አለ። ድሮም ይሄማ ያለ ነው። ግን ከውጭ መጥቶ ኢትዮጵያን ዳር ድንበሯን አልፎ የመጣውን ግን አባቶቻችሁም አላስደፈሩም፣ እናንተም እንደማታስነኩ ኢትዮጵያን ዳር ድንበር እንደምትጠብቁ አየሁ እኮ በዚህ ሰሞን አየሁ ሳልሞት። ተባረኩ ልጆቼ። ዛሬ ልመርቃችሁ ነው የመጣሁት። በተለይ እንደው አንድ እንደው ወስላታ የሚመስል ልጅ ነበረ። አንድ እንደው ስሙ እንደው የእርጅናው እንደው ስሙ እንደው የሆነ እዛ አሜሪካ ነው የሚኖር ምናምን ይሉ ነበረ። አሁን ጠቅልሎ እዚያ ኢትዮጵያ ነኝ ያለሁት፣ እዚህ ነኝ ኢትዮጵያ ገብቻለሁ፣ ምርጫውን ልወዳደራለሁ እያለ ነበረ ተብሎ ነበረ። ምን እንደደረሰም አላውቅም። ስሙ እንደው ጠፋኝ። እኔ እንደው አይ ስሙን ዘነጋሁት። ብቻ እዛ አሜሪካ የሚባል ሀገር ብዙ ዓመት ኖሯል፣ ብዙ ተስተምሯል እንደው ምናምን ይላሉ። ግን በጣም እንደው የሆነ ኢትዮጵያን ይጠላል፣ እንደው ኢትዮጵያን በጣም ይጠላል እና እንደው አርበኞችን አይወድም ሲሉ ሰምቼ በጣም አዝኜበት ነበር። ልጆች፣ ይቺ ማነች መጣች አባይን አላስገድብ አለች የተባለች ይቺ ምስሪ እንደው በሷ ይቺ ግብጥ ጅብ ይገምጣትና ይችን ሰላቶ እሷ መጣች ሲባል ተነስቶ እንደው የአባይ ነገርማ እንዴት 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 ሊሆን ይችላል? እንደው ይሄማ በሎናችን ነው ብሎ እንደው እንትን ሲል ሲያሳዩኝ እሱን እንደው በቪዲዮ፣ እሰይ ተባረክ የኔ ልጅ፣ እንደው ረግሜ የነበረው እንደው ይቅር በለኝ ፈጣሪ፣ አደራ ልጄን እንዳታይብኝ ብዬ መልሼ እንደው መልሼ ይቅር በለኝ አልኩ ፈጣሪ። እንዲህ ነው ኢትዮጵያዊ፣ እንዲህ ነው። እንደው ተዋደዱማ እርስ በርሳችሁ። በእኛ እርስ በርስ መጠላለፍ በእኛ ምን ሲያምር አይታችሁት ነው? እኛ እርስ በርስ መይሶን፣ ሸንክሶን፣ ጎርምሶን እያልን ስንጋደል፣ ቀይ ሽብር፣ ነጭ ሽብር ስንተኩስ ስንተኩስ ስንጋደል ኖርን። በእኛ ምን ሲጠቅም አይታችሁ ነው እናንተ ደግሞ ይሄንን? እና እባካችሁ እባካችሁ፣ ይህ እንደው ዘመኑ ሰለጠነ ይባላል። አሁን እንደው እዚህ እንደው ይሄ ልጅ አለኝ እዚህ ፈረንጅ ሀገር የሚኖር፣ እሱ እንደው ታልጎበኘህ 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 ቁም ቅምጥ ሲነሳኝ እሱን ልጎብኘው ብዬ መጣሁና አምጥቶኝ እዚህ እንደው ማታ ጠዋት እዚህ ቴሌቪዥኑ ላይ ይከፍተዋል፣ ይከፍተዋል፣ ይከፍተዋል። እግዚኦ ኢትዮጵያዊ ነው እንደዚህ የሚናገር እያልኩ አንዳንዱማ እንደው የድሮ ባንዳ ራሱ እንዲህ አድርጎ አይናገርም። ባንዳ ራሱ እንደዚህ አይልም እኮ። የኢትዮጵያ ጠላት እንዲህ አይነት ባንዳ ራሱ የኢትዮጵያ ጥላቻ የለውም እኮ። አንዳንዱማ ደግሞ ተስተምሯል ይሉኛል። እንዲህ የተስተማረ እንደዚህ ይሆናል እንዴ? ነገሩ ድሮም ተስተምረናል የሚሉ ናቸው ባንዳ እየሆኑ እንደው ገበሬውን ሲወጉ፣ እኛን ገበሬዎችን ሲወጉን ሲወጉን እንደው ተባንዴ ተሰላቶ ተጣሊያን ጋር እየሆኑ እኛን ሲወጉን የነበሩት እንደው ተስተምረናል የሚሉ ባንዳዎች ናቸው።
መማር ባንዳ ያደርጋል እንዴ እናንተ? ኧረ አደራችሁን። ለዛች ሀገር እኮ ልማት እርሻው ገበሬው ዛሬ ድሮ አራት አምስት በሬ ጥማድ በሬ ነበረው። አሁን ምንም ነገር የለውም። ገበሬው እኮ አሁን የሚያርስ የጥማዱ አንድ በሬ ያለው አንድ በሬ ያለው እያለ ነው የሚያርሰው እኮ። ለእሱ ትላስከር ይሄ የሚያርሰው መኪና አትገዙለትም? አታሳዩትም እንዴት እንደሚበጅ እሱን እልቅ እንዴት እንደሚያለማ? አባይን ትገድቡና መብራት ትጠቀሙና የምትለዋን ይችን ምስሪ ይች ምንድን ነው? ከላይ ጀምራችሁ ከአናቱ ከምንጩ ጀምራችሁ እየገደባችሁ ልማት እንደው ይሄ ምን ኢንዱስትሪ ነው? የእርሻ ኢንዱስትሪ ምን ምን እያደረጋችሁ አትቀልቡትም? ያን እንደ አሁን ህዝብ ገበሬው የምታሳዩት ራሱ በማረሻ እየቆፈረ እኮ ውሃውን ይገድበው ነበር። አሳዩት፣ እንድታሳዩት እሱን አትስተማሩም? ልቅ ነገር ነው እንዴ ፈረንጆች የሚያስተምሯችሁ ነገር ነው። እዚህ እንደው ተስተምራችሁ እዚያ የምትመጡብን እንዴ? ሽምግልናችንን እኮ የተጣላ የምናስታርቅበት እንደው አጭተን እጮኛ ሲያጭ ልጆቻችን ሄደን አጭተን እንደ ለልጃችን ብለን የምናጨው ሁሉ ያን ሁሉ እንደው ባህላችንን ሁሉ አጠፋችሁት እኮ። ሽማግሌ አታደምጡ፣ ሽማግሌ እንዲደመጥ አታደርጉ። ተው፣ ይሄ ይቅርባችሁ ልጆች፣ አድምጡ፣ ሽማግሌዎችን አድምጡ፣ ይቅርባችሁ። የእርስ በርሱ መጠላለፉ መገዳደሉ አገር መጥላቱን ተዉት። ሀገራችሁን የኢትዮጵያ ልዩ ናት። ኢትዮጵያውያን ልዩ ነው። ኢትዮጵያውያን ልዩ ነው። ኢትዮጵያዊ አይሰርቅም። ኢትዮጵያዊ አይዋሽም። ኢትዮጵያዊ አገሩን አይክድም፣ በአገሩ አይደራደርም። እናንተም የትላልቅ አባቶች፣ የትላልቅ ጠበብት አባቶች፣ የጀግኖች ልጆች ናችሁ እኮ። ቁጥር ስፍር የሌላቸው ጀግኖች ናቸው እኮ ይችን ሀገር ያቆዩዋት። ጥበበኛው ሲጠበብ፣ አናጺው ሲሰራ፣ ግንበኛው ሲሰራ፣ ገበሬው ሲሰራ፣ ቄሱ ገበዙ ሲሰራ፣ ለዚች ለኢትዮጵያ ሸኩ ሲሰራ፣ ሙስሊም ክርስቲያኑ ሳይባባል አብሮ አብሮ ከስንት ከስንት ጠላት ጠብቆ ይችን ኢትዮጵያን አቆያችሁ። እናንተ ደግሞ ይችን ለልጆቻችሁ ጠብቃችሁ እንድታስተላልፏት ጥላቻ አስወግዱና እንደው ይሄንን ደግሞ እንደው እኔ ብስ አንተ ብስ እየተባባላችሁ ለመኖር እንደው ሞክሩ። ጥላቻ ለእናንተም አይበጅም፣ ለሚመጡት እነዚህ ለሚቀጥሉት ትውልዶችም አይጠቅምም፣ አይጠቅምም። ለማን ይበጃል ልጆቼ? እንደዚህ እንደዚህ ከአሜሪካ መጥቶ ሲበጠብጥ እንደነበረው ልጅ እንትን ሳትሉ እንደዚህ ደግሞ ስታጠፉ ተመልሳችሁ ደግሞ አሁን እሱ መለስ ሲል ደስ ሲል ኢትዮጵያውያን ሁሉ ደስ አለው። አሁን ብዙ እንደው እግዚአብሔር ይስጠው እግዚአብሔር ይስጠው ሲሉ በዚህ በልጄ ቴሌቪዥን አየሁት። እንደዚህ ነው ኢትዮጵያዊ። እንደው በአኩርፎ ጫካ ቢገባ እንኳ ተመልሶ ደግሞ የሀገሩ ጉዳይ እንደው የሆነ ነገር ሲሆን ይመጣና እንደው ቸ ብሎ ደግሞ ወደ ሀገሩ ተመልሶ ጠላትን ለመከላከል ይሞክራል። እና እናንተም እንደው ተዉት፣ ይሄንን እልህ መያያዙ ተውት። እልህ ጥሩ አይደለም። እልህ እንኳን ሀገር ትዳር ይፈታል። እልህ ቤተሰብ ይበትናል፣ ሀገር ይበትናል። ልጆቼ ተውት፣ ተውትማ። በተለይ የተስተማራችሁች እንደው ዝም ብላችሁ ያለ ውሸት ያለ መቅጠፍ ሌላ ነገር አታውቁም። ከኢትዮጵያውያን ወጣችኋል። ኢትዮጵያዊነት እንደው እንትኑ ጠፍቷችኋል። እንደው ያደጋችሁበት ጠፍቷችኋል። እንደው እኔ ጭንቅላታችሁን ምን እንደሚያደርጉት አላውቅም። እነኚህ ነጮቹ እነሱ እንደሚበጃቸው አድርገው ነው ጠፍጥፈው የሚሰሯችሁ። ለምን እንደሆነ አላውቅም። ኢትዮጵያዊ ስነ ምግባራችሁን ሁሉ ያጠፉባችሁና የእነሱን እንዳለ የእነሱን እንደው ዝም ብሎ የራስ ወዳድነቱን ዝም ብሎ ወዛው ነው የሚያጭቁባችሁ ከጭንቅላታችሁ ውስጥ ልባችሁን ሁሉ ይሰውሩታል። እናንተን እንደው ስትስተማሩ ለምን እንደሆነ አይገባኝም።
እኔ ሌላውን ኢትዮጵያውያን ሁሉ እንደኔ ግራ ገብቶት ያውቃል የእናንተ ነገር ይሆን? እኔ እንጃ። ስንት የተስተማረ ያለባት ሀገር ናት ምናምን ትባላለች ኢትዮጵያ። አሁን ድሮ ወፍጮ ስናስገባ እንደው እኒያ ብልሁ መሪያችን እንደው አፄ ምኒልክ ወፍጮውን ሲያመጡት፣ ቦስታውን ሲያመጡት፣ እንደው ውሃ ቧንቧውን ሲያመጡት፣ ጫማ እኮ ገበሬው ሁሉ እኮ እግሩ ላይ ምንም ጫማ አልነበረም እኮ፣ ምንም እንደ ጫማ አይታወቅም እኮ። እሳቸው ናቸው አድርገው ጫማ ያሳዩንና ጫማ ይዘው ጫማ የመጣው እኮ ጫማ። የዛሬ እናንተ አምስት ስድስት 10 ጫማ እያላችሁ የቀያየራችሁ ታረጉት። የእኛ ገበሬ አንድ አልነበረውም እኮ፣ አንድ የለም። በባዶ እግር ነበረ እንደው ቆጥቋጦውን ድንጋዩን እየቆረጠው እግሩን የሚሄደው። ይህን ያመጡት እኛ ብልሁ መሪ አፄ ምኒልክ ነበሩ። ባቡሩን ያመጡት እንደው ኧረ ስንቱ፣ ኧረ ስንቱ መኪናውን መጥተው አምጥተው እየዘወሩት ዛሬ እናንተ ሸር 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 የምትሉበት አፄ ምኒልክ እኮ ናቸው። መጀመሪያ ጊዜ ኢትዮጵያ አምጥተው በ19 ዓመተ ምህረት አምጥተው እንደው ሸወሩ፣ እሳቸው ዘወሩት። ስልኪውንማ ሲያመጡት እንደ ሰይጣን ይነጋገራል በስልኪ ውስጥ አንፈልግም ብሎ ገበሬው ሁሉ እምቢ ብሎ እሳቸው ተነጋግረው ሆቴሉን ምኑን ሲሉ እየበሉ ሲያሳዩ ሲያሳዩ ይችን ሀገር እንደዚህ አይነት ስልጡን ስልጡን ሆኑ እንጂ እንዴ እንደዛ እንደዚህ አይነት እንደው ይሄንን አዲስ ቴክኖሎጂ የሚባለውን ነገር ወደዛ ወደ ሀገራችሁ እየያዛችሁ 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 እየሄዳችሁ እንደው ሀገራችሁን እንደው ይህንን እዚህ ያየሁትን አይነት እንደው system እዚያ ውሰዱትማ። አሁን በሚቀጥለው ወር እኔም ወደዛ ወደ ቅድስቲቱ ሀገር ወደ ኢትዮጵያ መለሳለሁ። እንደው አደራችሁ ልጆች፣ አሁን ይሄንን አይቼዋለሁ፣ እታዘባችኋለሁ። ወሬ ነገር ይዛችሁብን እንዳትመጡ እዚያች ቅድስቲቱ ሀገር። ወሬ አንፈልግም፣ አይፈልግም። የኢትዮጵያ ሕዝብ ወሬ በጣም ይጸየፋል። ጽዩፍ ነው የኢትዮጵያ ሕዝብ። ስራ ነው የሚወደው። ስራ። ኦሮሞ ሰራተኛ ነው። አማራው ሰራተኛ ነው። ትግሬም ቆፍሮ አይደክምም፣ ሰርቶ አይደክምም። ይሄ ደቡብማ በቃ እንደው በቃ ሲደረ እንደው መሬቱን ሁሉ ገምሶ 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 የሚያመርተው እንደው ምኑ እንደው ቡናው እንደው እንሰቱ ምኑ እንደው ኢትዮጵያ በሙሉ ኢትዮጵያዊ በሙሉ በጣም በጣም ሰራተኛ ህዝብ ነው። ሰራተኛ በዚህ ሀገርም የተመሰገነ ነው ይሉኛል የኢትዮጵያውያኑ ሲሰራ እንዴታ ኢትዮጵያዊ እንደዚህ ነው። እና ጥሩ ጥሩውን ነገር ወደዛ ወደ ሀገራችን አምጡልን። ወሬ ጭናችሁብን እንዳትመጡ አደራችሁን፣ አደራችሁን። ወሬ ሰልችቶናል። እንደው ይህን ቴሌቪዥኑን እያነሳ ከየቤታችን የሚወስድልን ብናገኝ ጤና እንሆን ነበር። ድሮ ይሄ ስለሌለ ነው እኮ እኛ ጤነኛ የነበርነው። እና ዛሬ እንደው በዚች በግብፅ እንደው ሳያችሁ አንድነታችሁን እንዴ ኢትዮጵያ ወንድ እንደው ምናምን ብላችሁ እንደው ስትሉ ስሰማ እንዴ ተስፋ ሀገሬ ላይ ቆርጬ የነበረው እንደው መቼ አመዷ ላይ ይንከባለላሉ እነዚህ ልጆች መቼ ተጨራርሰው እያልኩ እንደው ተስፋ ቆርጬ አዝኜ እኔን መሰል እንደው ሽማግሌዎች አዝነው የነበረው እንደው ዛሬ እንዲህ ተሰባስባችሁ ደግሞ በዚች በምስሪ ስትደወልቱባት ስሰማ ሳያችሁ ልጆቼ ልቤ ሞቀ። ተመልሼ እንደው ልጅ በሆንኩ አልኩ እኮ። አይ እርጅና፣ እርጅና ይቆዩታል እንኳን ለሞት ያሉ ለካ ቀኝ አዝማች ሰውነት እውነታቸውን ነው። እና ይህ አንድነታችሁ ይጠንክር። ደግሞ ይህንን የአሁኑን መንግስት እንደው ሸጋ ሸጋ ነገር ነው የሚነጋገረው። እንደው ንግግሩንም ቅዱስ ነው፣ ስራው ይደክማል፣ ይደክማል፣ ይደክማል። ግን ህዝቡ እየተከተለው አይደለም፣ አብሮት አይደክምም፣ አይከተለውም ህዝቡ ትንሽ እና እንደው ተሯሯጡ፣ እንደሱ ተሯሯጡ። አይዟችሁ፣ የጎደለባችሁም እንደው ያልተሟላልን የሚመስላችሁ ይሟላል። ሁላችሁም ስትሮጡ እንደው እንኳን እናንተ እኔም ሽማግሌው በምችላት አቅም እንደው በግንባታዋ ነገር ሁሉ ጥሩ ጥሩ ነገሯ ላይ እሳተፋለሁ፣ እሳተፋለሁ፣ እሳተፋለሁ። እና ልዩነታችሁን አታስፉት፣ አታስፉት፣ አታባብሱት፣ ነገሩን አታባብሱት። ጠበብ ጠበብ እያደረጋችሁ ሸጋ ሸጋው ነገር ላይ ብቻ ተነጋገሩ፣ ተወያዩ፣ ተወያዩ። ዝም ብላችሁ ተከባብራችሁ ታናሹ ታላቁን እያከበረ ተወያዩ። ተወያያችሁ እንደው እችና ኢትዮጵያን አደራችሁ፣ አደራ ልጆች፣ አደራ። ብዙ ደም የተከፈለባት፣ ብዙ መስዋዕትነት፣ ብዙ ብዙ ጀግና የወደቀባት ሀገር ናትና አደራ፣ አደራ ልጆች፣ ኢትዮጵያን አደራ።
አደራ። እንደው በጣም የእሷ ነገር አሳስቦኝ ነበረ። በዚህ ሰሞን ሳያችሁ ደግሞ ትንሽ ተስፋ አደረግኩ። እንደው ተስፋ ቆርጬ የነበረው እንደው ይህችን 2-3 ቀን ሳያችሁ ደግሞ ተስፋዬ አደረብኝ። እድሜም ትንሽ እንዲረዝም ተመኘሁ። ደግሞ እንደዚህ እንደው ጥሩ ጥሩ ነገር ስትናገሩ ሳያችሁ፣ ስትቀራረቡ ሳያችሁ እድሜ እንዲረዝምም ደግሞ ተመኘሁ። እና እባካችሁ ልጆች ተመጥፎ ነገር ተመልሳችሁ፣ ተመናናቅ፣ ተመሰዳደብ፣ ተመተቻቸቱ ተመልሳችሁ እንደው እንዴት እናርግ፣ እንዴት እናረጋት ሀገሪቷ ትቃናለች፣ ያ ምስኪኑ ገበሬ ምን እናድርግለት፣ ምን እንደው ብንረዳው ይለወጣል ህይወቱ ምናምን የሚለው ላይ እዛች ላይ ብቻ አተኩሩና ስሩ። ከተመኘውም እንዳይራብ፣ ቤት እንዳያጣ፣ ቤት እንዲኖረው፣ እንደው ኑሮውን እየሰለቸው እንዳይኖር እንድታረጉ፣ መሪዎቹን እናንተን እንዲወዳችሁ እንድታረጉ አደራ። ይህንንም ደግሞ የአሁኑን መሪ እጁንም እግሩንም ምኑንም አትያዙት። እስቲ እንደው ደህና የሚሰራ አይነት ነገር ነው። ጥሩ ቃላት እንደ ሽማግሌዎቹንም ያከብራል፣ ታሪኮቹንም እንደ ያከብራል፣ ይሞካክራል። እንደ ጎበዝ ነው እና እንደው ድክመት አንዳንድ ድክመት ብታዩም ጎደሎውን እየሞላችሁ አግዙት፣ እንደው አግዙት። ይችን እንደው ኢትዮጵያን ድንገት ተሻለ እንደው እንደዚህ ሀገር እንደው እንደዚህ እንደማየው እንደዚህ እንደዚህ እንደው መለወጥ ከተቻለ ታገሉ ልጆች፣ በርቱ። ደግሞ ትለወጣለች። ተስፋ እንዳትቆርጡ እናንተ ጀግና የጀግና ልጆች ተስፋ እንዳትቆርጡ። እንደው የልዩነታችሁን አስወግዱ። አደራ ልጆች፣ አደራ ኢትዮጵያን አደራ አደራ ልጆች። ስንት ደም ስንት አጥንት የተከሰከሰባት፣ ስንት ደም የፈሰሰባት ናት ኢትዮጵያ። በደም በደም የተገነባች፣ በአጥንት የታጠረች፣ በስንት ጀግና አጥንት የታጠረች ሀገር ናት። ቅዱስ የሆነች ሀገር ናት። ይህችን ቅዱስ ሀገር ቅድስናዋን ጠብቃችሁ እስላም ክርስቲያን ሳትሉ እንዲሁም ደግሞ በቋንቋ በዘር በጎሳ ሳትለያዩ በነገድ ሳትለያዩ ኢትዮጵያን ጠብቃችሁ በኢትዮጵያዊነት ተከባብራችሁ ኑሩ። እግዚአብሔር ፈጣሪ ከእናንተ ጋር ይሁን። ልጆቼ ተባረኩ፣ እውቀታችሁን ይጨምርላችሁ። ተባረኩ። የኢትዮጵያ አምላክ የደጋጎች የእናት አባቶቻችሁ አምላክ ከእናንተ ጋር ይሁን። ኢትዮጵያን ፈጣሪ ይጠብቃት። ደህና ዋሉ። ሰላሙን ሁሉ ለእናንተ ይበለው። ደህና ዋሉ።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።